ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? ዛሬ የመጣሁት ስለ ራሴ ጥቂት ነገሮችን ልነግራችሁ ነው። ምክንያቱም ብዙዎቻችሁ በውስጥ መስመር ጠይቃችሁኛል። እርሻሽ ከከተማ በጣም የራቀ ነው፣ እንዴት ነው የምትኖሪው? እንዴት ነው የምታድሪው? የሚል ጥያቄን ጠይቃችሁኛል። አሁን ጥቂት ነገሮችን እነግራችኋለሁ። ስለ እርሻም ስለ ራሴም ጥቂት ነገሮች እላችኋለሁ። ይሄ የምታዩት አካባቢ ብላቴ ይባላል። ብላቴ ውስጥ ብላቴ አካባቢ ደግሞ 600 ሄክታር እርሻ አለኝ። አሁን እዛ እርሻ ውስጥ ካምፕ ውስጥ ሆኜ ነው ይሄንን ቪዲዮ ምሰራላችሁ። ይሄ ግቢ አጠቃላይ 10,000 ካሬ ነው ካምፓችን። እንደምታዩት በጣም አረንጓዴ ነው። እጅግ በጣም ነው የሚያምረው። አረንጓዴ አሻራችንም በደንብ ነው የተተከለው ያደገው። ከጀርባ የምታዩት ደግሞ በዛ በኩል G+1 መኖሪያ ቤት አለ። ከጎኑ ደግሞ L shape አለ። L shape ኡ ሙሉ ለሙሉ ተጠናቋል። ሁሉ ነገር ተስተካክሎ ሻወርም ሁሉ ነገር አለው። መኖር እችላለሁኝ። ውስጡ ስመጣ ሲመሽብኝ እዚሁ ነው የማድረው። ቢሮ አለው፣ coffee house አለው በግራና በቀኝ እጅግ በጣም የሚያምር ነው። ከጓሮ ደግሞ ለኩሽና ለአንዳንድ ነገሮች ማብሰያ የሚሆን እና green area፣ ቆንጆ የሚያምር green area አለ። ወደፊት ቀስ በቀስ የማሳያችሁ ይሆናል። አጠቃላይ ስለ ራሴ ስነግራችሁ ትውልዴም እድገቴም አዋሳ ነው። የተለያዩ ከ30 በላይ አገራቶችን ዞሬያለሁኝ በተለያየ የስራ ጉዳይ። መጨረሻዬን ግን አየርላንድ ደብሊን አድርጌ መኖር ጀመርኩኝ። ባለትዳርና የሶስት ልጆች እናት ነኝ። ባለቤቴ Irish ነው። እኔ ደግሞ ኢትዮጵያዊ ነኝ። ልጆቼም አይሪሾች ናቸው። እንግዲህ የቤቱ ብቸኛ ኢትዮጵያዊ ነኝ። ልነግራችሁ የምፈልገው እስከ መጨረሻው በኢትዮጵያዊነቴ እቀጥላለሁኝ። ዜግነቴን የመለወጥም ሀሳብ የለኝም። የተለያዩ ኢንቨስትመንቶችን እየሰራው ነው። ሆቴል፣ ባለ አምስት ኮከብ ሆቴል ለመገንባት ዝግጅቴን ጨርሻለሁ። Coffee processing plant አለኝ። ጁስና ውሃ ፋብሪካ ወደ ሰላሌ አካባቢ ገንብቼ almost ወደ ማጠናቀቁ ደርሻለሁ። አጠቃላይ እርሻዬ ኦሮሚያ ላይ ካለው ጋር 840 ሄክታር ደርሷል። ሌሎችም tour and travel ድርጅት አለኝ። መኪኖች ከትንንሽ መኪኖች እስከ V8 የተለያዩ 11 መኪኖች አሉት ድርጅቱ። እናከራያለን። ብዙ ነገሮችን የምንሰራው እናስጎበኛለን። ብዙ የምንሰራው ስራዎች አሉ። አጠቃላይ እንግዲህ ስለ እኔ የተወሰኑ ነገሮችን ካልኳችሁ ወደፊት ደግሞ ብዙ የምነግራችሁ ነገር ይኖራል። ስለ ቤተሰቦቼም ብዙ ማሳያችሁ ነገር ይኖራል። ካፒታል አሁን በዚህ ሰዓት ወደ 1 ቢሊዮን ብር አድጌያለሁኝ። ብዙ ሰዎች እርሻን ተጨናንቀው አስጨናቂ የሆነ ስራ አድርገው ነው የሚያዩት። እኔ ግን እርሻን ሴክሲ አድርጌ ነው መስራት የምፈልገው። ፈታ ብዬ ለሌሎችም አዝናኝ እንደሆነ እየገለጽኩ ሌላ ሰዎችን invite አድርጌ ወደ ስራው እንዲገቡ እያደረግኩ መስራት ነው የምፈልገው እና ለምትሰጡኝ ድጋፍ፣ ለምታደርጉልኝ ነገር ሁሉ በጣም እጅግ ከልቤ ነው ማመሰግናችሁ። ወዳችኋለሁ።